الحديث 35 فضل سورة البقرة وآل عمران.
35ኛው ሐዲስ የሱረቱ አልበቀራና የአሊ ዕምራንን ፈዲላ የያዘ ሲሆን ሐዲሱን አቡ ሁማማ አልባሂሊ رضي الله عنه ዘግበውታል። قال አቡ ሁማማ አሉ፣ سمعت رسول الله صلى الله عليه وسلم የአላህ መልእክተኛ ሲሉ ሰማዋቸው። اقرءوا القرآن ቁርአንን ቅሩት፣ فإنه يأتي يوم القيامة እነሆ ቁርአን የቅያም ቀን ይመጣል፣ شفيعا አማላጅ ሆኖ ይመጣል። يأتي يوم القيامة شافعا وشفيعا ምንም ችግር የለው። شافعا አማላጅ ሆኖ አስታራቂ ሆኖ ይመጣል። لأصحابه አዱንያ ላይ ይቀሩት ይሐፍዙት ይሰሩበትና ያምኑበት ለነበሩ ሰዎች ከጌታቸው አስታራቂ ሆኖ ይቀርባል። اقرءوا الزهراوين ቁርአንን በሙሉ ከመቅራታችሁም በተጨማሪ ለየት ባለመልኩ ደግሞ አዘህራወይን ዘህራወይን በመባል የሚታወቁ የደመቁና በኑር በብርሃን የተሞሉ ሁለት ሱራዎችን ቅሩ። البقرة وآل عمران ሱረት አልበቀራና ሱረቱ አሊ ዕምራንን አዘውትራችሁ ለየት ባለ መልኩ ቅሩ። فإنهما እነሆ ሱረቱ አልበቀራና አሊ ዕምራን يأتيان يوم القيامة የቅያም ቀን ይመጣሉ። كأنهما ሁለቱ ሱራዎች غمامتان أو كأنهما غيايتان ልክ እንደ ደመና አሊያ ደግሞ ከደመና ዝቅ ያለና ውፍረቱ የቀነሰ ብርሃን ሆነው ይመጣሉ። أو ወይም ደግሞ كأنهما ሁለቱም ሱራዎች فرقان من طير صواف በሰፍ ሆነው ወይም በቡድን ሆነው የሚጓዙ ወፎችን መስለው ይመጣሉ። تحاجان عن أصحابهما አዱንያ ላይ ይቀሯቸው ይሰሩባቸው ለነበሩ ሰዎችም ተከራካሪ ይሆናሉ። اقرءوا سورة البقرة አሁንም ለየት ባለመልኩ ደግሞ ሱረት አልበቀራን ቅሩ። فإن أخذها بركة ሱረት አልበቀራን መማር በረካ ነው። وتركها እሷን መተው ደግሞ حسرة ጸጸትና ቁጭት ነው። ولا تستطيعها البطلة ድግምተኞችም ሱረቱል በቀራን መቅራት አይችሉም። ወይም ደግሞ ولا تستطيعها البطلة ሱረቱል በቀራን የሚቀራን ሰው بطلة ስራቸው ባጥል የሆነ ድግምተኞች እሱ ላይ ጥቃትና ጉዳት ሊያደርሱም አይችሉም አሉ። ኢማሙ ሙስሊም አሕመድና ሌሎችም ዘግበውታል። وقال معاوية بن سلام ሙዓዊያ ብኑ ሰላም የሚባሉት ኢማም አሉ፣ بلغني ደርሶኛል ተነግሮኛል፣ أن البطلة بطلة ብሎ ማለት السحرة ድግምተኞች ማለት ነዋል። ድግምተኞች بطلة የተባሉት ስራቸው ባጥል ስለሆነ ነው። السحر إن الله سيبطله እንዳለው አላህ تبارك وتعالى قال ما جئتم به السحر إن الله سيبطله። ተግባሩም ባጢል ነው፣ ውድቅ ነው፣ አላህ ዘንድ የሚያስቀጣ ነው። የሰሩት ስራም إلا بإذن الله تبارك وتعالى እንጂ ባጢል ነው። እነሱ በሰሩት መሰረት ቢሆን እስከዛሬ ምድር ላይ ሰው አይኖርም ነበር። ኸቢት የሆኑ በሸይጣን የሚታገዙ ሌት ተቀን ለሸር የሚያስቡ በአላህ የከፈሩ ሰዎች ናቸው። አዛህራዌን ብሎ ማለት አብሪ የሆኑ ማለት ነው። በብርሃን የተሞሉ ማለት ነው። ሱረቱል በቀራና አሊ ዕምራን ዘህራወይን ብርሃናማ በኑር የተሞሉ ሱራዎች የተባሉት ውስጣቸው ላይ እጅግ በጣም በርካታ አሕካሞችና ቀሰሶች ስላሉበት፣ እንደዚሁ ደግሞ ከርዝመታቸው አንጻር ከፊደሎቻቸው ብዛት አንጻር እነዚህን ሱራዎችን በተደጋጋሚ የሚቀራ ሰው በርካታ አጅር የሚያገኝ ከመሆኑ አንጻር ነው። የአላህን ተባረከ ወተዓላ መልካም ስሞችን፣ ባህሪዎችን፣ ዓቂዳን፣ ሸሪዓን ሱረቱል በቀራ ላይ በሰፊው እናገኛለን። ፈኢነሁማ የእትያኒ የውመል ቂያማ አሉ ነቢ ሰላቱ ወሰላም። የቅያም ቀን ሁለቱ ሱራዎች ለየት ባለ መልኩ ይቀርባሉ፣ ይመጣሉ። ትናንት በጠቀስነው ሐዲስ ገና ከቀብሩ እንደወጣ አሉ ነቢ ሰላቱ ወሰላም። ዱንያ ላይ ይቀራቸው ይሰራባቸው የነበረው ሰው ልክ ከቀብሩ እንደወጣ በጉዞና በህመም ምክንያት ሰውነቱ እንደገረጣ እንደተጎሳቆለ ሰው ሆነው በመቅረብ ሀል ተዕሪፉኒ ብለው ይጠይቃሉ ብለውናል ነቢ ሰላቱ ወሰላም። ቁርአንም በሙሉ ቅሩት ብለው ከማዘዛቸው ጋር ለየት ባለመልኩ በቀራና አሊ ዕምራንን ቅሯቸዋል። የቅያም ቀን ከሌሎች ሱራዎች ለየት ባለመልኩ የአትያኒ ይመጣሉ። የሚመጣው ተዋባቸው ምንዳቸው እንደሆነ እንደነ ኢማሙ ትርሚዚ ሌሎችም ዘግበዋል፣ ተናግረዋል። ቁርአን ራሱ ይመጣል መክሉቅ ሆኖ ነፍስ ተዘርቶበት ይናገራል ማለት አይደለም የተፈለገው። ቁርአን የአላህ ከላም ነው። ኢነማ የሚመጣው የሚከራከረው የእነዚህ ሱራዎች የቁርአን ተዋቡና አጅሩ ነው፣ ምንዳው ነው። ከአነሁማ ገማመታን ያሉ፣ ገማም ብሎ ማለት ሰሓብ ማለት ነው፣ ደመና ማለት ነው። ልክ እንደ ደመና ሆነው ይቀራቸው ለነበረው ሰው ጥላ ይፈጥራሉ። አው ገያየታኒ ወይም ደግሞ ከደመና ይልቅ ትንሽ ቀለል ያለ ጥላ ነገር ሆነው፣ ከደመና ይልቅ ትንሽ ቀለል ያለ ብርሃን ያለበት ጥላ ነገር ሆነው ይመጣሉ። አው ፊርቃን ያሉ ወይም ደግሞ ግሩፖች ሆነው ሚን ጠይሪን ሰዋፍ ሰፍ ሰፍ ይዘው በጋራ የሚበሩ የወፍ ግሩፖች ወይም ቡድኖች መስለው ይመጣሉ። ይሄም ቃሪ አልቁርአንን አላህ ተባረከ ወተዓላ ያከበረበት አንዱ የሸረፍ አይነት ነው፣ የክብር አይነት ነው። አዱንያ ላይ ባለስልጣናት፣ አንዳንዴ ደግሞ ልዩ ጥበቃና ክብር የሚያስፈልጋቸው ሰዎች ጥላ ተደርጎላቸው እንዲሄዱ ይደረጋል። የቅያም ቀን በጭንቁ በመከራው ዕለት አርደል ማሕሸር ላይ ከቆሙ መክሉቆች ውስጥ አህለል ቁርአን ለየት ባለ መልኩ ጥላ ይኖራቸዋል። በጥላቸው ስር ይሆናሉ። ከግራና ቀኝ የቁርአን ሱራዎች እየተከራከሩላቸው ሌት ተቀን ያነበኝ ነበረ፣ ይሰራብኝ ነበረ፣ እንቅልፍ ከልክዬዋለሁ እያሉ በዛ በጭንቅና በመከራ ቀን ሰላም እንዲያገኝ ያደርጉታል። ይከራከሩለታል፣ ከአላህ ያስታርቁታል፣ ደረጃውን ጀነት ላይ ከፍ ያደርጉለታል። ነቢ ዓለይሂ ሰላቱ ወሰላም اقرءوا القرآن አሉ። መጀመሪያ ላይ ቁርአንን ቅሩት አሉ። የቻልነውን ያክል ልንቀራ ሁሉንም ልናሐፍዝ እንዳቅማችን ተፍሲሩን ልናቅ ይገባናል። ሁሉንም ከመቅራታችን ጋር ለየት ባለ መልኩ ሁሉንም መቅራት የማንችል ከሆነ ደግሞ እንደምንም ብለን ሱረቱል በቀራና አሊ ዕምራንን እንድንቀራ ኻስ በሆነ መልኩ መመሪያ ሰጥተዋል ወይም ደግሞ አዘዋል ዓለይሂ ሰላቱ ወሰላም። ለየት ባለ መልኩ እነዚህን ሁለት ሱራዎችን መቅራት ከቅያማ ቀን ጭንቅና ሙቀት እንደሚጠብቅ ነቢ ተናግረዋል። ظል ይሆኑለታል፣ ጥላ ይሆኑለታል ብለዋል። እንደዚሁ ደግሞ ቀደም ሲል እንደተጠቀሰው ይከራከሩለታል ብለዋል። ሁለቱን ሱራዎች ለይቶ መቅራትም ይሄን ፈዲላ ያስገኛል። ሌሎችን ሱራዎች ከመቅራት ጋር እነዚህ ሱራዎችንም ለየት ባለ መልኩ አብሮ መቅራት ይሄን ፈዲላ ያስገኛል። ፈኢነ አኽዘሃ በረካ አሉ። ሱረቱል በቀራን ለየት አድርገው ቅሯት ካሉ በኋላ ሱረቱል በቀራን መያዝ በረካ ነው አሉ። መያዝ ማለት አዘውትሮ መቅራት ማለት እንጂ ሱረቱል በቀራ ያለበትን ወረቀት ገልጦ ሰፍሓዎችን መያዝ ማለት አይደለም። አላሁመ ኢላ በተደጋጋሚ ለየት ባለ መልኩ አዘውትሮ ሱረቱል በቀራን መቅራት ማለት ነው። መቅራቱ ብቻ በቂ እንዳልሆነ ገልጸናል። በአንደኛ ደረጃ ምን ዒንዲላህ የመጣ የአላህ የተከበረ ንግግር ነው ልንል ይገባናል። ልናምንበት ይገባናል። ማዕናውን ልናቅ ይገባናል። ልናስተነትነውም ይገባል። ከዛ በኋላ ልንሰራበት ይገባል። ፈኢነ አኽዘሃ በረከቱን አሉ። ሱረቱል በቀራን መያዝ፣ እሷን አዘውትሮ መቅራት፣ ውስጧ ላይ ያሉ አሕካሞችን ማወቅና መተግበር በረካ ነው፣ ትልቅ የሆነ ጥቅም አለው ማለት ነው። በተቃራኒው ደግሞ በቀራን መተው ሐስረቱን ጸጸት ነው አሉ። የቅያማ ቀን ቁጭትና ጸጸት ነው። በጥቅሉ ዚክርን መተው፣ ሸሪዓን መተው የቅያም ቀን ጸጸትን ያስከትላል፣ ነዳማን ቁጭትን ያስከትላል። ወሸሩ ነዳመቲ ነዳመቱ የውሚል ቅያማ ተብሏል። አዱንያ ላይ የተለያዩ መልካም ነገሮች ሲያመልጡን በጥንቃቄ ጉድለት ምክንያት የተለያዩ አደጋዎች ሲደርሱብን ልንጸጸትና ልንቆጭ እንችላለን። ከቁጭቶች ሁሉ በላጩ የቅያም ቀን ጸጸትና ቁጭት ነው። ተመልሶ ማስተካከል መቼም አይቻልምና ነው። ሱረቱል በቀራን መተው ውስጧ ላይ ብዙ አሕካሞችንም ጭምር መተው ነውና አኼራ ላይ ጸጸትን ያመጣል። አዱንያ ላይም የተለያዩ ወንጀሎች ላይ በመውደቅ ምክንያት ጸጸትና የውስጥ መጨናነቅን ያስከትላል። ከሱረቱል በቀራ ልዩ ፈዲላና ትሩፋት አንዱ ወላ ተስተጢዑሃ አልበጠላ አሉ። ስራቸው ውድቅ የሆነ ድግምተኞች ሱረቱል በቀራን አይችሏትም አሉ። በሁለት ተፈስሯል። አንደኛው ድግምተኛ የሆነ ሰው ሌሎች ቁርአኖችን እንኳን መቅራት ቢችል ሱረቱል በቀራን መሐፈዝና መቅራት አይችልም።
ውስጡ ላይ ቆሻሻ የሆነ ሰው፣ ውስጡ ላይ ቆሻሻ ያለ ሰው ንጹህ የሆነውን ቁርአን ልቡ ላይ ማስቀመጥ አይችልም። ልቡ ንጹህ የሆነ ሰው ነው ቁርአን ልቡ ላይ ሊቀመጥለት ልቡን ሊያጸዳው የሚችለው። ይህ አንደኛው ተፍሲር ሲሆን፣ ሌላኛው ተፍሲር ሱረቱል በቀራን የያዘ ሰው የድግምተኞች ሴራ፣ ተንኮል፣ ድግምት ሊያጠቃው አይችልም ማለት ነው። ትልቅ ምሽግ ትሆነዋለች ማለት ነው። وما هم بضارين به من أحد إلا بإذن الله ተብሏል። ድግምት የሚጎዳው በአላህ ፈቃድ ነው። አላህ ተባረከ ወተዓላ በቀራን የሚቀራ ሰው ድግምት እንዳይጎዳው አድርጓል። የቅያም ቀን ዱንያ ላይ ሱረቱል በቀራን ይቀሩ ይሰሩ የነበሩ ሰዎች ለየት ያለ ክብር እንደሚኖራቸውና ከሰዎች እንደሚለዩ አድርጓል። كأنهما غمامتان أو غيايتان أو فرقان من طير ብለዋል። أو أو የሚለው ሐዲቱን ያስተላለፈው ሰው ከነቢዩ የቱን እንደሰማ ማወቅ አቅቶት ተሳስቶ ነው ወይስ ነቢዩ ራሳቸው أو أو ያሉ ተናግረዋል? ሁሉም አለ። በዑለሞች መሃል ኺላፍ አለበት። የተወሰኑ ዑለሞች شك من الراوي ነው ብለዋል። ከነቢዩ ሐዲቱን የሰማው ሰው ሲያስተላልፍ ተጠራጥሮ እርግጠኛ ያልሆነበትን ነገር መናገር ስላልፈለገ أو غيايتان أو غمامتان أو فرقان من طير صواف ብሎ ተናገረ ያሉ ዑለሞች አሉ። ሌሎች ደግሞ لا ሶስቱም አለ أو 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 ብለው ነቢ ራሳቸው ተናግረዋል። ሶስት አይነት ቁርአን የሚቀሩ ሰዎች ስላሉ አሉ። كأنهما غمامتان የሚለው ቁርአንን የሚቀራ ነገር ግን ማዕናውን የማያቅ ሰው ከሆነ ነው። እንደ ደመና ራቅ ያለ ጥላ ይኖረዋል። أو غيايتان የሚለው ደግሞ የሚቀራም ማዕናውንም የሚያቅ ሰው ሲሆን ነው። ከደመና ዝቅ ያለ ብርሃን ያለው ጥላ ማለት ነው። أو በሶስተኛ ደረጃ ምን አለ? أو فرقان من طير صواف በቡድን ቡድን እንደሚጓዙ ክንፋቸውን ገጣጥመው እንደሚሄዱ ወፎች ሆነው ቅርብ ሆነው የሚታዩ ሆነው ያጅቡታል። ይህ ደግሞ ለቀራው ማዕናውን ላወቀው ለሰራበት ሰው ነው። ኢዘን ከቁርአን ጋር ሁሌም ትርፋማ ቢኮን እንጂ ከሳራ የለም። ምንም ማዕናውን ባያውቀው ከአላህ የመጣ ነው ብሎ የተንተባተበ የቀራ እንደሆነ የቅያም ቀን ራሱን የቻለ ልዩ ጥላ አለለት። ማዕናውን ያወቀው እንደሆነ ደግሞ ይበልጥ በቁርአኑ ይገሰጻልና አንዳንድ ነገሮችን መተግበር ባይችልም ትንሽ ዝቅ ያለ ከደመና ይልቅ ስስ የሆነ የሚታይ የሚታወቅ ጥላ ይደረግለታል። ቀርቶ አውቆ የሰራበትና የህይወቱ መመሪያ ያደረገው እንደሆነ ደግሞ እንደ ወፍ ታጅቦ በግልጽ የሚታይ ቅርብ የሆነ ከራማን ይሰጠዋል። ذلك فضل الله يؤتيه من يشاء። 30ውን ጁዝ ቁርአን መሐፈዝ ያልቻለ ሰው እንደምንም ሱረቱል በቀራና አሊ ዕምራንን ለመሐፈዝ ጥረት ማድረግ ይኖርበታል። በተደጋጋሚ እንዳነሳነው ቁርአን መሐፈዝ አምሩ ሳህል ነው። ነዓም በልጅነት መሐፈዝ በጣም ቀላል ነው። ልጅነቱ ላይ ሳይሐፍዝ እድሜው ያለፈበት ሰው፣ ልጅነቱ ያለፈበት ሰው ከዛ በኋላ መሐፈዝ ይችላል። በ40 ዓመት፣ በ50 ዓመት፣ በ60 ዓመት ቁርአን መሐፈዝ ይቻላል። ነዓም የሕፍዙ ደረጃ ድካሙ ሊለያይ ይችላል እንጂ በሕፃንነቱ ያልሐፈዘ ቁርአን አይታፈዝለትም የሚል መመሪያ የለም። ስለዚህ በተቻለን ያክል 30ውን ጁዝ ለመሐፈዝ ጥረት እናድርግ። ዒባዳ ነው፣ أقل شيء አጅር እናገኝበታለን። ካልሆነ ከታች ከሱረቱ ናስ እስከ ቃፍ ያለውን፣ ከላይ ደግሞ ከበቀራ እስከ አሊ ዕምራን መጨረሻ ያለውን ለመሐፈዝ ጥረት እናድርግ። ጠለበል ዒልም ላይ ያለ ሰው ከሆነ ደግሞ አሰብዑ አጢዋል የሚባሉ አሉ። ሰባት ረዣዥም ሱራዎች ማለት ነው። ሰባቱን ረዣዥም ሱራዎችን የቀራ ሰው ካነ ሐብረን ተብሏል። ጥልቅ አዋቂ ይሆናል ተብሏል። ምክንያቱም አብዛኞቹ አሕካሞች ያሉት እነዚህ ረዣዥም ሰባት ሱራዎች ላይ ነው። በተለይ በተለይ ሱረቱል በቀራ፣ አኒሳና አልማኢዳ፣ አልአንዓም ላይ ማለት ነው። አዕራፍ ላይ እንደዚሁ ደግሞ አሊ ዕምራን ላይ በርካታ ቅሳዎች አሉ፣ ተግሳጾች አሉ፣ ምክሮች አሉ፣ መዋዒዞች አሉ። ተውባና አልአንፋል ላይ እንደዚሁ ተመሳሳይ በርካታ አሕካሞች አሉ።
የካፊሮች፣ የሙናፊቆችና የትክክለኛ ሙእሚኖች መገለጫም እዛው ላይ ተነግረዋል። እነዚህ ሰባት ረዣዥም የሚባሉትን የቀራ ካነ ሐብረን ተብሏል። ፈቂህ ይሆናል፣ ዓሊም ይሆናል ተብሏል። ሙጀረድ መቅራትና መሐፈዙ አይደለም የተፈለገበት። ከመቅራት ጋር አብሮ ተፍሲሩን ማወቅ፣ ህጉን ልብ ማለትና ማስተንተን የተፈለገበት። ዕልም ላይ ያለ ሰው ከበቀራ ጀምሮ ሰባቱን ረዣዥም ሱራዎችን ሊያሐፍዝ ይገባዋል። ከአሕካም አንጻር በትልቁ ሊጠቀምበት ይችላል። ገና ጅምር ላይ ያሉ ሰዎች ደግሞ የሕፍዙ ጠሪቃ መሆን ያለበት ከታች ወደ ላይ ነው። አይሻ እንዳለችው ረዲየላሁ ዐንሃ መጀመሪያ የወረዱ ሱራዎች ቀልብን የሚመለከቱት ናቸው። መጀመሪያ ነቢ እንደመጡ አትስረቁ፣ ዝሙት አትስሩ ቢሉ ሰዎች ብዙም አይሰሙም ነበር፣ የሰዎች ልብ አይገሰጽም ነበረ። ነገር ግን መጀመሪያ የወረደው ስለ ቀብር፣ ስለ ቅያማ፣ ስለ ሞት፣ ስለ አኼራ ነው ብላለች ረዲየላሁ ዐንሃ ወአርዳሃ። ወሀከዛ ቀልባችን እንዲስተካከልና ኢማናችን ሙሉ እንዲሆን የሚያደርጉ ከታች ያሉ ስለ ሞት፣ ስለ ባዕት፣ ስለ ሒሳብ፣ ስለ ሲራጥ፣ ስለ የውሚል ቅያማ የሚናገሩ ሱራዎችን ልናሐፍዝ ይገባል። ይህ ቀድሞም የወረደው ከመሆኑ አንጻር እንደዚሁ ደግሞ ቀልባችንም እንዲስተካከልና ከዛ በኋላ አሕካሞች እንዲገነቡበት ከማድረግ አንጻር ከሱረቱ ናስ እስከ ሱረት ቃፍ አሊያ ደግሞ አልሑጁራት ድረስ ያለውን መሐፈዙ ተገቢ ነው።
الحديث 36 فضل سورة الكهف.
الحديث 36، 36ኛው ሐዲስ فضل سورة الكهف፣ ሱረት አልካህፍን የመቅራት ትሩፋትና ፈዲላ የሚታይበት ሐዲስ ሲሆን አቡ ደርዳ رضي الله عنه عن النبي قال፣ ነቢዩ አሉ፣ من حفظ 10 آيات من أول سورة الكهف عصم من فتنة الدجال። ከሱረቱል ካህፍ የመጀመሪያ 10 አንቀጾችን የሐፈዘ ሰው ከደጃል ፊትና አላህ ይጠብቀዋል አሉ ነቢ الصلاة والسلام። رواه مسلم وأبو داود፣ ኢማም ሙስሊምና አቡ ዳውድ የዘገቡ ሲሆን وفي رواية፣ በሌላ ዘገባ من حفظ من خواتيم سورة الكهف አሉ። ከሱረቱል ካህፍ ማብቂያ መጨረሻ አካባቢ 10 አንቀጾችን ይሐፈዛሉ። وفي رواية من آخر الكهف አሉ። خواتيم እና آخر ማዕናው አንድ ነው፣ መጨረሻ ማብቂያ ማለት ነው። وعن النواس بن سمعان الكلابي رضي الله عنه في الحديث الطويل፣ النواس بن سمعان ረዥም በሆነው ሐዲስ ከነቢ እንዳስተላለፉት قال ذكر رسول الله الدجال፣ ነቢዩ عليه الصلاة والسلام ደጃልን አወሱ። ثم قال ከዛም አሉ فمن رآه منكم ከእናንተ ውስጥ መሲሕ ደጃልን ያየውና ያገኘው ሰው فليقرأ عليه እሱ ላይ ያንበብበት فواتح سورة الكهف የሱረቱል ካህፍን መግቢያ 10 ሱራዎች 10 አንቀጾችን ያንበብበታል። رواه ابن ماجه وصححه الألباني። وعن أبي سعيد الخدري أن النبي ነቢዩ عليه الصلاة والسلام قال አሉ من قرأ سورة الكهف في يوم الجمعة ሱረቱል ካህፍን የጅሙዓ ቀን የቀራ ሰው أضاء له ለቀራው ሰው ይበረለታል من النور ከብርሃን ما بين الجمعتين በሁለቱ ጁሙዓዎች መሃል ያለው በሙሉ አላህ ተባረከ ወተዓላ በብርሃን የተሞላ ጉዞ ህይወት ያደርግለታል። رواه البيهقي وحسنه الألباني وشيخنا عبد الله السعدان። እነሆ ሱረቱ አልካህፍ ቁርአን ውስጥ ልዩ ትሩፋትና ፈዲላ ካላቸው ሱራዎች መሃል አንዷ ስትሆን ከሱረቱል ካህፍ ተያይዞ ሁለት ፈዲላ ይገኛል። አንደኛው ሱረቱል ካህፍን መጀመሪያዋን አሊያ ደግሞ መጨረሻዋን መቅራት ከመሲሕ ደጃል ፈተና ይጠብቃል። መሲሕ ደጃል شر غائب ينتظر፣ መምጣቱ የሚጠበቅ መጥፎ ነገር ቢኖር መሲሕ ደጃል ነው። ሁሉም ነቢያት ህዝቦቻቸውን ከመሲሕ ደጃል ፊትና አስጠንቅቀዋል። ያውም የሚመጣው አኺር ዘመን ላይ ቅያማ የምትቆምበት አካባቢ ላይ ከመሆኑ ጋር ሁሉም ነቢይ ኡመቱን አስጠንቅቋል። ይህም አደገኝነቱን ለማሳየት ነው። ነቢዩ ዓለይሂ ሰላቱ ወሰላም ነቢይ ሆኖ ለህዝቡ መሲሕ ደጃልን ያላስጠነቀቀ የለም። ስለሱ ምልክት ማንም ያልተናገረውን እኔ ልንገራችሁ፣ እነሆ እውር ነው፣ የእናንተ ጌታችሁ እውር አይደለም አሉ ነቢ ዓለይሂ ሰላቱ ወሰላም። አንድ አይኑ ያያል፣ ሌላኛው አያይም ማለታቸው። በሁለት አይኖቹ መሃልም ከፈራ ተብሎ ተጽፎበታል አሉ ነቢ ዓለይሂ ሰላቱ ወሰላም። በአላህ ያመነ ሁሉ ያነበዋል።
አረብኛውን ማንበብ ይችላል። በአላህ ያመነ ሁሉ መሲሕ ደጃል ግንባር ላይ በሁለት አይኖቹ መሃል ላይ የተጻፈው ከፈረ የሚለውን ፊደል ሁሉም ሙእሚን ያነባዋል። በአንድ እጁ እሳት በሌላ እጁ ደግሞ ጀነት ይይዛል። ለሰዎች ጀነት የሚመስለው እሳት ነው፣ እሳት የሚመስለው ጀነት ነው አሉ ነብዩ ሰለላሁ ዐለይሂ ወሰለም። አላህ ተባረከ ወተዓላ ሰዎችን ሊፈተንበትና እሱም በሰዎች ሊፈተን ብሎ ልዩ ቁድራና አቅም እንደሚሰጠውም ተናግረዋል። ሰዎች እያዩ አንድን ሰው ገድሎ መልሶ ሕያው እንደሚያደርገውም ገልጸዋል። የፈለገበት ሀገር ሄዶ ላመኑበት ሰዎች ዝናብ ማዝነብ እንደሚችል፣ አይ ያሉት ደግሞ እንደማይዘንብላቸው ተነግሯል። እነሆ ከባድ የሆነ ፈተና ነው ማለት ነው። ጥቂት አላህ የጠበቃቸው ሰዎች እንጂ ከዚህ ፈተና መዳን አይችሉም። እንደዚህ አስቸጋሪ ከሆነው ፈተና መዳን እንችል ዘንድ ከሚረዱ ነገሮች መሃል አንዱ ሱረቱል ካህፍን መቅራት ነው። ሐዲሱ ላይ እንዳየነው ከፊት 10 አሉ ነቢ ሰላቱ ወሰላም። ከሱረቱል ካህፍ የመጀመሪያ 10 አንቀጾችን የቀራ ሰው ከመሲሕ ደጃል ፈተና ይጠበቃል። በሌላኛው ሪዋያ ደግሞ من خواتيم ወይም ደግሞ من آخر አሉ። ከዚህ የተፈለገው ሱራዋን ሙሉ መሐፈዝ ነው አሉ አንዳንድ ዑለሞች። ከፊት ወይም ከኋላ ሲሉ ከፊት ያለውን ሐፍዞ ከኋላ ያለውን ሐፍዞ ሱራዋን መተው ተገቢ አይደለም። ሱረቱል ካህፍን ሙሉን መሐፈዝ ነው የተፈለገዋል። ሱረቱል ካህፍን ሙሉዋን እንድንሐፍዝ እንዲረዳንም ጭምር ይመስላል። ወላሁ ተዓላ አዕለም። በየሳምንቱ ጁሙዓ እንድትቀራ ነቢ ዓለይሂ ሰላቱ ወሰላም የተናገሩት። አቡ ሰዒድ አልኹድሪ ባስተላለፉት ሐዲስ من قرأ سورة الكهف في يوم الجمعة أضاء له من النور ما بين الجمعتين ያሉት። በዚህም ጁምዓ ጁምዓ ቀን ሱረቱ አልካህፍን መቅራት ሱና መሆኑን እንረዳለን። ሐዲቱ ሰሒህ ነው ደዒፍ ነው፣ በዑለሞች መሃል ኺላፍ አለበት። ራጅሑና የተሻለው ሐዲቱ ሐሰን ነው፣ ሰሒህ ነው፣ ይሰራበታል። ጁምዓ ጁምዓ ከሚደረጉ አደቦችና ልዩ ተግባራቶች መሃል አንዱ ሱረቱል ካህፍን መቅራት ነው። ሱረቱል ካህፍን መቅራት ይሄን አጅር የሚያስገኘው ሳምንቱ ሙሉ ኑር እንዲሆንልን፣ ከመጥፎ ነገር እንድንጠበቅ፣ ማድረግ ያለብንና የሌለብንን ለይተን እንድናቅ የሚያደርገው ፈዲላና ማዕረግ የሚገኘው ሱራውን ሙሉን ስንቀራ ነው። ብዙ ሰዎች ከፊት ሁለት ገጽ ቀርተው ያቆማሉ። ሌሎች ግማሹን ቀርተው ያቆማሉ። ሌሎች ደግሞ ዘግይተው በመምጣታቸው ምክንያት የተወሰነ እንደቀሩ አዳን ሲልባቸው የቀረውን ይተውታል። ጊዜው ሰፊ ነው። ጁምዓ ጠዋት ፈጅር አዳን ካለበት ጊዜ ጀምሮ መግሪብ አዳን እስኪል ድረስ በሙሉ የውመል ጁምዓ ነው የሚባለው። በዚህ ሰዓት 20 ደቂቃ 15 ደቂቃ ቁጭ ብሎ ሱረቱ አልካህፍን መቅራት አለመቻል ሐቂቃ ከኸይር መነፈግ ነው። የውመል ጁምዓ የዒባዳ ቀን ነው። እንደነጋ ከወዲሁ ተዘጋጅተን በጊዜ መስጂድ ልንገባ፣ ሶላቶችን ሱና ሶላቶችን ልናበዛ፣ ሱረቱል ካህፍና ሌሎችንም ሱራዎችን ልንቀራ ይገባናል። ለመጀመሪያ ሰዓት አንደኛው ሰዓት ላይ ጁምዓ ቀን መስጂድ የገባ ሰው ግመል ሰደቃ እንደሰጠ እንደሚቆጠርለት ነቢ ሰላቱ ወሰላም ተናግረዋል። መጨረሻ የሚገባው ሰው ደግሞ እንቁላል ሰደቃ እንደሰጠ እንደሚቆጠርለት ነቢ ሰላቱ ወሰላም ተናግረዋል። ከዛ በኋላ መላኢኮች ሁሉ መመዝገብ እንደሚያቆሙና ኹጥባ ለመስማት እንደሚቀመጡ ገልጸዋል ዓለይሂ ሰላቱ ወሰላም። ፈጥነን በገባን ቁጥር የምናገኛቸው በርካታ ፈዲላዎች አሉ። መላኢካ እስትግፋር ያደርግለታል ብለዋል ነቢ ሰላቱ ወሰላም። ውዱእ አድርጎ ማንንም ሳያናግር ሶላትን እየጠበቀ መስጂድ ቁጭ ያለ ሰው መላኢኮች اللهم اغفر له وارحمه ይላሉ ብለዋል። ይህ ትልቅ የሆነ ፈዲላ ነው። ጁምዓ ቀንም ሌላ ቀንም ማለት ነው። ሶስት ሸርጦች ከተሟሉ፣ አንደኛው ውዱእ አድርጎ ከቤቱ ከወጣ፣ ሁለተኛው የወጣበት ዓላማ ሶላትና ዒባዳ ከሆነ፣ ሌላኛው ውዱን እስካላጠፋ እስካላፈረሰ ድረስ፣ አንዳንድ ሪዋያዎች ላይ እንዳለው ولم يحدث أحدا አሉ፣ ከማንም እስካልተናገረ ድረስ አሉ። በዚህ መልኩ ልቡን ሰብሰብ አድርጎ እስትግፋር እያደረጉ ቁርአን እየቀሩ መቀመጥ ትልቅ ፈዲላ አለው። ጁምዓ ቀን ደግሞ እንደ ሱረቱል ካህፍ ያሉ ሌሎችም ፈዲላዎች አሉ። ሶላት አለ ነቢ ማብዛት፣ ሱረቱ አልካህፍን መቅራት፣ ሁለት ሁለት ረክዓ ኢማሙ እስኪመጣ ድረስ ዝም ብሎ መስገድ ይቻላል። ሳምንታዊ ራሳችንን የምንገመገምበት ዝክር የምናበዛበት የዒባዳ ቀን ልናደርገው ይገባል። በላጩ ፀሐይ ከወጣች በኋላ ቢቀራ የተሻለ ነው ያሉ ዑለሞች አሉ። የውመል ጁሙዓ ፀሐይ ከወጣች በኋላ ቢቀራ የተሻለ ነው ያሉ ዑለሞች አሉ። ላክን እንደ ሸሪዓ ቀን ከተባለ፣ በሸሪዓ يوم فلان اليوم الفلاني ከተባለ ፈጅር አዛን ካለበት ጊዜ ጀምሮ ፀሐይ ጠልቃ መግሪብ አዛን እስኪባል ያለውን ጊዜ ለመግለጽ ነው። ሱረቱ አልካህፍ በየሳምንቱ ጅሙዓ እንድትቀራ የተመረጠችበትና ይህ ፈዲላ እንዲኖራት ያደረገው ውስጧ ላይ የተለያዩ አስተማሪ ነገሮች ስለተካተቱባት ነው። አብዛኞቹ ሱራ ውስጥ ያሉ መዋዲዖች የቅሳ ጉዳይ ናቸው። በቅሳ መልኩ ተደርጎ አራት ጉዳዮች ተዳሰዋል። በጥቅሉ ሱራዋ ፊትናና ከፊትናዎች እንዴት መዳን እንደሚቻል የተነገረባት ሱራ ናት። በመጀመሪያ ደረጃ ቅሰቱ አስሓበል ካህፍን እናገኛለን። ይሄ የዲን ፊትና ነው ማለት ነው። በዲናችን ፊትና ሲገጥመን ምን ማድረግ አለብን? ከአስሓቡል ካህፍ ቅሳ መማር እንችላለን። ዲናቸው ላይ ፈትና ሲመጣባቸው ምን አድርገዋል? ሸሽተዋል። ከፊትና መሸሽ ተገቢ ነው። መሲሕ ደጃል መምጣቱን የሰማ ሰው ከሱ ይራቅ ነው ያሉት ነቢ ሰላቱ ወሰላም። የትኛውም አይነት ፊትና ሲመጣ ከፊትናው መሸሽ፣ መራቅ፣ ራስን መጠበቅ እንጂ እስቲ ምን ተባለ ልስማ ልይ ልህድ ብሎ ራስን ለፊትና ማጋለጥ ትክክለኛው አካሄድ አይደለም። ሁለተኛው ቅሳ አስሓቡ አልጀነተይን ሲሆን ይሄ የገንዘብ ፊትና ነው። ከገንዘብ ፊትና መዳን የምንችለው ዱንያ በሙሉ ጠፊ እንደሆነች በማወቅና አላህ የሰጠን ነገር በሙሉ አኼራ ላይ እንደሚያስጠይቅ በመረዳት ሲሆን፣ ሶስተኛው የነቢዩላህ ሙሳና የኺድር ታሪክ ነው። ይህ ደግሞ የዕልም ፊትና ነው። የዕልምን ፊትና መከላከል የምንችለው ምንም እንኳ አንድ ሰው በእውቀቱ ቢደነቅ ከሱ ይበልጥ አዋቂ እንዳለ በማወቅና የሰው ልጅ ብዙ ሊያቃቸው ብዙ ላያቃቸው የሚችሉ ነገሮች እንዳሉ በመረዳት ነው። አራተኛውና የመጨረሻው ቅሳ ቅሰቱ ዙልቀርነይን ሲሆን ይህ የስልጣን፣ የክብር፣ የገንዘብ ፊትና ሲሆን ከዚህ ፊትና መዳን የሚቻለው በኢኽላስ ነው። እንደዚሁ ደግሞ ነገ አላህ ፊት ቆሜ ስለ እያንዳንዱ ነገር እጠየቃለሁ በማለትና አላህ ዘንድ ከመጠየቅና ከመቀጣት እድን ዘንድ አላህ በሰጠኝ ስልጣኔ ሐቅን የበላይ ላደርግ ባጥልን ልዋጋ ይገባኛል ያሉ እንደሆነ ከፊትና መዳን ይቻላል። የዚህ ሁሉ ፊትና፣ የእነዚህ ፊትናዎችም ይሁን ሌሎቹ ፊትናዎች ዋና ቀስቃሻቸው ሸይጣን ነውና ስለ ሸይጣንም እዛ ሱራ ተነግሯል። አላህ ተባረከ ወተዓላ وإذ قلنا للملائكة اسجدوا لآدم فسجدوا إلا إبليس كان من الجن ففسق عن أمر ربه ብሏል። እነሆ አላህ ወደ ኸይር ይጣራል፣ ኢብሊስ ወደ ሸር ይጣራል። የኢብሊስን ጥሪ ተጠንቀቁ። إنه يراكم من حيث لا ترونه፣ ግልጽ የሆነ ጠላታችሁ ነው፣ ተጠንቀቁት፣ ወዳጃችሁ አታድርጉት። بئس للظالمين بدلا። አላህን ትተው ሸይጣንን ወልይና ረዳት የሚያደርጉ፣ አላህን ትተው ሸይጣንን የሚታዘዙ ሰዎች ራሳቸውን በዳዮች ናቸው ብሎ አላህ ተባረከ ወተዓላ ነግሮናል። የሱራው መጨረሻ ላይ ደግሞ ከፊትናዎች ሁሉ፣ ከሁሉም አይነት ፊትና መዳን የምንችልበትን መጠበቅ የምንችልበትን መንገድ ነግሮናል። قل إنما أنا بشر فمن كان يرجو لقاء ربه فليعمل عملا صالحا ولا يشرك بعبادة ربه أحدا ተብለናል። እነዚህና መሰል የሆኑ ወሳኝ የሚባሉ ነጥቦችን የያዘች ሱራ ናት። በመሆኑም ሱረቱ አልካህፍን ልንሐፍዝና በተለይ በተለይ የውመል ጁሙዓ ልንቀራ ይገባናል። በአንዳንድ ዑለሞች አስተያየት መሰረት ሐሙስ ማታም ጭምር ትቀራለች ሱረቱ አልካህፍ ሐሙስ ማታ፣ እንደዚሁ ጁሙዓ ከፈጅር እስከ መግሪብ ባለው ሰዓት የተመቸን ቦታና ጊዜ ላይ መቅራት ይቻላል። ሐዲቱ የሚያመላክተው በቀኑ ክፍለ ጊዜ እንደምትቀራ ነው። ሰሒሁም ራጂሑም ይህ ነው።
الحديث 37 فضل سورة الملك.
الحديث 37 فضل سورة الملك፣ የሱረቱል ሙልክ ፈዲላ ምን እንደሆነ የሚገልጽ ሐዲት ሲሆን عن أبي هريرة عن النبي صلى الله عليه وسلم أنه قال ነቢዩ አሉ፣ إن سورة من القرآن አንዲት ሱራ ከቁርአን ውስጥ 30 آية አንቀጿ 30 የሆነች شفعت لرجل ለአንድ ሰው ምልጃ ሆነች፣ አስታራቂ ሆነች። حتى غفر له ወንጀሉ እስኪማርለት ድረሳል። وهي እቺ ሱራም تبارك الذي بيده الملك ናት አሉ። رواه أحمد وأهل السنن وقال الترمذي حديث حسن وحسنه الألباني. وعن ابن مسعود رضي الله عنه قال قال رسول الله صلى الله عليه وسلم ነቢዩ ብለዋል፣ سورة تبارك هي المانعة من عذاب القبر ከቀብር ቅጣት የምትጠብቀዋ እሷ ናት አሉ። رواه ابن أبي الشيخ والشجري في الأمالي وصححه الألباني في صحيح الجامع ነው። በዚህ ሐዲስ ነቢዩ ዓለይሂ ሰላቱ ወሰላም ሱረቱ አልሙልክ ወይም ተባረክን የማንበብና የመሐፈዝን ትሩፋት ነግረውናል። ሱረቱ አልሙልክ ሱረቱል ማኒዓ ተብላ እንደምትጠራም ከሁለተኛው ሐዲስ መውሰድ እንችላለን። ከዚህና ከሌሎችም ከሱረዋ ፈዲላ በመነሳት ሱረቱ አልማኒዓ፣ ሱረቱ አልዋቂያ፣ ሱረቱ አልሙንጂያ ብለው ሰይመዋታል ዑለሞች ረሒመሁሙላሁ ተዓላ። የሱረዋ አጠቃላይ ሐሳቧ የአላህን ተባረከ ወተዓላ ሀያልነትና አሸናፊነት እንደዚሁ ደግሞ የሰው ልጆች ከሱ ሀያ ሊያደርጉ ሊያከብሩት እንደሚገባቸው፣ በአላህ ተባረከ ወተዓላ የማያምኑና መልእክተኞቹን የሚያስተባብሉ ሰዎች አኼራ ላይ የሚጠብቃቸውን ከባድ ቅጣት የተዘረዘረባት ሱራ ስትሆን የሰው ልጆች ጌታቸውን ይበልጥ ያውቁት ዘንድና ይፈሩት ዘንድም አላህ የፈጠራቸው ፍጥረታትን ዞር ብለው መቃኘትና ማስተንተን እንዳለባቸውም ተነግሯል። የምትጠጡትን ውሃ ተመልከቱ። በድንገት ጠዋት ስትነሱ ውሃ የሚባል ነገር በሙሉ ቢጠፋ መን ያእቲኩም ቢማኢን መዒን፣ የሚንቧቧ ውሃ የምትጠጡት፣ የምትበሉትን፣ የምታበስሉበት፣ የምትታጠቡበት ኬት ነው የምታመጡት? ማን ነው የሚያመጣላችሁ? በላቸው ብሏል። ኢማም አሕመድ ረሒመሁላህ ተዓላ ውሃ እየተቀዳ ከጉድጓድ ውሃ የሚቀዳበት ባልዲ ሙሉ ሆኖ ሲወጣ ሲያዩ አልሐምዱሊላህ ይሉ ነበር። ምን ነው ሲሏቸው የሱረቱ ተባረክን መጨረሻ ያነቡ ነበር። قل أرأيتم إن أصبح ماؤكم غورا فمن يأتيكم بماء معين። ውሃ የሚባል በሙሉ ቢጠፋና ቢደርቅ ውሃ ማን ያመጣላችኋል ብሎ አላህ ጠይቋል። ማንም ሊያመጣ አይችልም። እንደዚሁ ደግሞ አላህ ከፈጠራቸው መክሉቆች ከዙሪያችን ያሉትን ተመልከቱ። ወፎች ሰማይ ላይ ሲበሩ ማን ነው የሚጠብቃቸው? ማን ነው አይን የሰጣችሁ? ማን ነው መስሚያ የሰጣችሁ? ኢላ አኺሪ ተብሏል። ይሄን ሁሉ ቡርሃንና ማስረጃ ከማየታቸው ጋር በአላህ የሚያሻርኩና አላህን የሚያምፁ ሰዎችን أفمن يمشي مكبا على وجهه أهدى أمن يمشي سويا على صراط مستقيم ብሏል። ምንም ጭንቅላት አለኝ ቢል ቢኮራ በአላህ የማያምንና ዝም ብሎ ስሜቱን ተከትሎ የሚጓዝ ሰው በጭንቅላቱ እየተንፋቀቀ ለሓጃ እንደሚሄድ ሰው ነው ብሏል። በአንጻሩ ደግሞ በአላህ ያመነና ጌታውን ያወቀ ዲኑን የተረዳ ሰው ቀጥ ብሎ ቆሞ እንደሚሄድ ሰው ነው ብሏል። በመሆኑም ሱረቱ ተባረክን አስተካክለን ልንቀራ፣ ልንሐፍዛት፣ ማዕናዋን ልናቅ ይገባናል። ሱረቱ አልሙልክ ወይም ተባረክ ማታ ማታ ሲተኛ እንደምትቀራ ከጃቢር ብን ዓብድላህ በተላለፈው ሐዲስ ደርሶናል። كان لا ينام حتى يقرأ ألف لام ميم تنزيل وتبارك الذي بيده الملك ብሏል። ኢማም ትርሚዚ እንደዘገቡት ነቢዩ ሰላቱ ወሰላም በየሌሊቱ አሊፍ ላም ሚም ሰጅዳንና تبارك الذي بيده الملك የሚለውን ሱራ ሳይቀሩ አይተኙም ነበር። በየቀኑ ሙስሐፍ ይዘን ከመተኛታችን በፊት 10 ደቂቃ ቢበዛ ማለት ነው 5 ደቂቃ ሱረቱል ሙልክን የቀራን እንደሆነ ያልሐፈዙ ሰዎች እንኳ ቢሆኑ ሲደጋግሙት ይተሐፈዛል። ከመሐፈዝ ጋር ደግሞ ማዕናውን ለማወቅ ጥረት ልናደርግ ይገባናል። ሱራዋ አምኖባት አዘውትሮ የቀራትን ሰው ከአላህ ታስታርቃለች፣ ከቀብር ቅጣትም ትጠበቃለች።